ከየት መጣ መሳሪያው፣ ትጥቁ፣ ገንዘቡ፣ ስልጠና የሚወስዱ የት ነው?
Jirtu? Uummata Oromoo, qeerroof qarreen, daldalaa qonnaan bulaan, barataa barsiisaan, jirtu? Jirra WBOnis.
Jedhanii immoo waan maqaa biraa hin WBO maloon isiniin jedhamu kaan jedhamni sireen jedhani kaan jennaan kaan jedhani. Eessa dhannaa maaltu jira jedhanii hin gaafanne, maaltu jira jedhanii hin gaafanne kanneen jennaan nama meeqa?
ኦነግ ሸኔ የኢትዮጵያ ጠላት ነው። ለኦሮሞ አይበጅ፣ ለአማራ አይበጅ፣ ለጉራጌ፣ ለሰው ዘር አይበጅ።
ከግድያው ጀርባ የመንግስት እጅ አለበት። ስናይፐሩን ማን ሰጣቸው? ድራጉኖቭ ስናይፐር። የሰሞኑን የዋሊያዎቹን የድል ብስራት አጣጥመን ሳንጨርስ በኦሮሚያ ክልል በምዕራብ ወለጋ ዞንና በቤኒሻንጉል ጉሙዝ ክልል በመተከል ዞን አካባቢ ዘርን መሰረት ያደረገ አማራና አገው ላይ ያነጣጠረ በተለያዩ ጊዜያት በንጹሐን ወገኖቻችን እንዲሁም የእነዚህን ሕይወት ለመታደግ ወይም ሕግን ለማስከበር በተሰማራው የጸጥታ መዋቅር ላይ ጭምር ግድያ ሲፈጸም ቆይቷል። አሁንም ሌላ ልብን የሚያደማና በእጅጉ የሚያሳዝን ዘግናኝ ጭፍጨፋ ሰሞኑን ተፈጽሟል። ድርጊቱም በምንም ሚዛንና መስፈርት ተቀባይነት የሌለው አሳፋሪና በታሪክ የሚያስጠይቅ ተግባር ነው። ከአሁን በፊት በወያኔና ተላላኪዎች ሲፈጸም እንደነበረ ግልጽ ነው። ነገር ግን ዛሬ ላይ የሚልኩትና ስምሪት ሰጪውን አካል የደመሰሰ መንግስት እንዴት ለተላላኪው አለቃ ሆኖ የዜጎችን ሕይወት እየቀጠፈ ከአቅሙ በላይ ሊሆንበት ቻለ? ሌላው ወሳኝ ጥያቄ ጨፍጫፊዎችን አሸባሪ ለማለት ስንት ሰው መግደል አለባቸው የሚለው የህዝቡ ግራ በተጋባ መልኩ የሚያነሳው ጥያቄ ነው። በሀገራችን የንጹሐን ግድያ እየተባባሰ መሄዱ በእጅጉ ያሳዝናል። ለፖለቲካ ትርፍ ተብሎ ንጹሐን መጨፍጨፍ ደግሞ አውሬነት ነው፣ ይዘገንናል። በንጹሐን ሞት መነገድ ሌላ ጭፍጨፋ እንዲካሄድ ኃላፊነት በጎደለው መልኩ ፕሮፓጋንዳ ማካሄድም ለህዝብ አለማሰብ ነው። ከመንግስት ኃይል ጋር ተዋግቶ ስንዝር መሬት መያዝ የተሳነው ኦነግ እንደ አልቃይዳና እንደ አልሻባብ አይኤስአይኤስ ሽብርን እንደ ትግል ስልት መጠቀም ከጀመረ ሰነባብቷል። በህወሓት የሚደገፈው ይህ ቡድን ቦታ እየለዋወጠ ንጹሐን አማራና ኢትዮጵያውያን አርሶ አደሮችን በአሰቃቂ ሁኔታ ይጨፈጭፋል። ህወሓቶች በኦነግ የሽብር ተግባር ለማግኘት የሚፈልጉት ትርፍ መንግስትን ከገዳዮች ይተባበራል፣ ራሱ መንግስትም ገዳይ ነው የሚለው ሀሳብ የበላይነትን እንዲያገኝ ነው። ታዲያ የመንግስት ስራ ምንድን ነው? ሌላው በምስሉ ላይ የምታዩት የኦነግ ወታደሮች የታጠቁት ከመጋዘን የወጣ አዲስ ጠመንጃ ድራጉኖቭ አነጣጥሮ ተኳሽ ጠመንጃ ጉዳይ ነው። ድራጉኖቭ sniper rifle ይባላል። ሩሲያ ሰራሽና ባለመነጽርና የረጅም ርቀት ጠመንጃ ነው። መሳሪያው እስከ 1.2 ኪሎ ሜትር ርቀት የሚገኝ ኢላማን የመምታት አቅም አለው። በመደበኛ ገበያ የአንዱ ዋጋ እስከ 11,000 ዶላር ይሸጣል የሚል መረጃም ይሰማል። ይህ ድራጉኖቭ አነጣጥሮ ተኳሽ አዲስ ጠመንጃ በኢትዮጵያ ውስጥ ለመጀመሪያ ጊዜ የታየው የዶክተር አብይ አህመድ ሪፐብሊካን ጋርዶች ተመርቀው ወታደራዊ ትርኢት ሲያሳዩ ነው። ይህ ማለት ይህ በምስሉ ላይ የምታዩትን የኦነግ ወታደር ጨምሮ ድራጉኖቭ አነጣጥሮ ተኳሽ ጠመንጃ የታጠቀው መላው የኦነግ ጦር የታጠቀው ከመጋዘን የወጣ አዲስ ጠመንጃ መንግስት አንዱን በ11 ሺህ የአሜሪካን ዶላር እየገዛ ሪፐብሊካን ጋርዱ ለማስታጠቅ ከገዛው ጠመንጃ ለኦነግም አካፍሏል ማለት ነው የሚል ግምት እንዲወሰድ አድርጎታል። እውነት ስናይፐሩን ለኦነግ ማን ሰጠው? ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? በያላችሁበት መልካም ሁሉ እንመኝላችኋለን። ይህ መንጎል ልዩ ትንታኔ ነው። በዛሬው ዳሰሳችን የምንመለከተው ወቅታዊውን የግድያ ጉዳዮች በተለይ ከኦነግ ሸኔ ጋር በተያያዘ ያለውን አንድምታ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዮናስ ደምሴ ነኝ። ለውጡን ተከትሎ ትህነግ ከስልጣን ቢገለልም የትህነግ ትርክትና አይዲዮሎጂ በኦነግም ሆነ በኦሮሞ ብልጽግና ውስጥ ተጠናክሮ ቀጥሏል። የትግራይ ሕዝብ በወያኔ ትርክት ምን ያህል ለችግር እንደተጋለጠ እየታየ ነገ በኦሮሞ ሕዝብ ላይ የከፋ ሊሆን እንደሚችል ከትህነግ አወዳደቅ ትምህርት ሊወሰድ ይገባል። የኦሮሚያ ክልላዊ መንግስት አስተዳደር የሕዝቡን ኢኮኖሚያዊም ሆነ ማህበራዊ ፍላጎት ማሟላት ባለመቻሉ ችግሩን ለመሸፋፈን ሕዝቡን በከሸፈ ትርክት ለመግዛት የሚያደርገው ጥረት ብዙ ያስከፍላል እንጂ ሩቅ አያስኬድም። በተግባር እንደሚታየው ክልሉ de facto failed state ከሆነ ቆይቷል ብለው የሚያምኑ ብዙ ናቸው። የኦሮሞ ሕዝብ በራሱ ስም በክልሉ እየደረሰ ያለውን ሰፊ ሰብአዊ ቀውስ ቆም ብሎ ሊያጤነውና ራሱ ሊጠይቅ ይገባል። ህዝቡ ጠያቂ እንጂ ተጠያቂ መሆን የለበትም። ገዢው ፓርቲ በፕሬዝዳንት ሙስጠፌ መሪነት ሶማሌ ክልልን እንዴት እንዳረጋጋ ስናይ ደስታችንና ኩራታችን የላቀ ቢሆንም በአንጻሩ የኦሮሚያና የቤኒሻንጉል ክልል አኬልዳማ መሆናቸው ደግሞ እጅጉን ያሳዝናል፣ እንደ ሀገርም ያሳፍራል። ብልጽግናን የሚመኘው መንግስት ከምንም ነገር በፊት ለሰው ልጅ ክብር ሊሰጥ ይገባው ነበር በሚል ህዝቡ ነጋ ጠባ ውትወታውን ተያይዞታል። ህዝብ በየቦታው እንደ ከብት እየታረደ ሀገር እመራለሁ ብሎ ማሰብ ምን ማለት ነው ይላል ህዝቡ። ቀይ መስመሩ ታልፏል። ትዕግስታችን እየተሟጠጠ ነው። ዛሬ በዚህ ትውልድ ላይ እየደረሰ ያለው ግፍና መከራ ነገ በእያንዳንዱ ቤት ይደርሳል። ህዝባችን በገዛ ሀገሩ በማንነቱ የፖለቲካ ታጋጅ መሆኑ ሊቆም ይገባል በሚል ከፍተኛ ንቅናቄዎች በተለይ በአማራ ክልል አካባቢ እየተቀጣጠሉ ይገኛሉ። የመንግስት ኃላፊዎችን ጨምሮ ለወንጀለኞች የተለያዩ የዳቦ ስም እያወጡና በመግለጫ ጋጋታ እያጀቡ ዜጎችን በየቀኑ ህይወታቸው እየተቀጠፈ ሞቱንም ተላምደነው በመቀጠላችን እንጂ ከኢትዮጵያውያን አቅም በላይ ሆኖ አይደለም የሚል አስተሳሰብ በብዙዎች ዘንድ እየተደመጠ ነው። ወንጀለኞችም የሰው ህይወትን እንደ ቅጠል መቁረጣቸውን ተያይዘውታል። ይህ ድርጊት በአስቸኳይ ይቆም ዘንድ ወንጀለኞቹና ኃላፊነታቸውን በአግባቡ ያልተወጡ ተቋማትና ኃላፊዎች ወደ ፍርድ አደባባይ መቅረብ አለባቸው። ሁላችንም የተሰጠንን የህዝብ ኃላፊነት ካልተወጣን በህግ መጠየቅ አለብን ብለዋል አንዳንድ የገዢው ፓርቲ አመራሮች ጭምር። ይህ ካልሆነ የጅምላ ፍረጃ፣ የጅምላ ውንጀላና ክስ፣ በሌላ በኩልም የጅምላ ከንቱ ውዳሴና ገጽታ ግንባታ እንዲሁም በተግባር የተሰራ ስራን ከመቁጠር ይልቅ የተነገረንን አጉል የተስፋ ቃል መቁጠር በሀገራችን በእጅጉ ጎልቶ እየታየ መጥቷል። ጅምላ ፍረጃና ጅምላ ውዳሴ ምንም አበርክቶ የሌለው የሌቦችና የሰነፎች እንዲሁም የስልጣን ጥመኞችና የስልጣን ፈላጊዎች መደበቂያ ኮንክሪት ምሽግ መገንባት ነው። ማን ምን ተናገረ ሳይሆን ማን ምን የሚዳሰስና የሚቆጠር ለኢትዮጵያውያን ዘመን ተሻጋሪ ስራ ሰራ ብለን መጠየቅ ካልቻልና ስራን አወድሰን ስንፍናን ካልተቸን እንዲሁ በአደባባይ ንግግርና ዲስኩር የበለጸገ ሀገርና የተፈታ ችግር የለም ሲሉ ሰሞኑን የተደመጡት የገቢዎች ሚኒስትሩ ነበሩ አቶ ላቀ አያሌው። አቶ ላቀ አያሌው ቀጥለውም ህዝባችንን ማስተዋል ያለበት በተሰጠን የስራ ኃላፊነትና ስልጣን ልክ በተጨባጭ የሚታይና የሚዳሰስ ምን ስራ ተሰራ፣ ምን ጎደለ፣ ተገቢው ስራ ያልተሰራውና የህዝቦች ችግር የሆነው በማን ተቋምና በምን ምክንያት ነው ብሎ እየለየ ጥያቄውን ቀጥታ ለባለቤቱ ከነሙሉ ኃላፊነቱ ካላቀረበ ጅምላ ውንጀላና ጅምላ ውዳሴ ህዝብን የሚያከብርና ተጠያቂነትን የሚፈራ እንዲሁም አገልጋይ የሆነ መሪ አይፈጥርም። ሀገርም ሰላም አታገኝም። እየሆነ ያለውም ይኸው ነው። ስለዚህ ሁላችንም የዜጎችን ህይወት የእኔ ህይወትና የእኔ ቤተሰብ ናቸው ብለን አስበን ኃላፊነታችንን ልንወጣ ይገባል ነበር ያሉት። ሰሞኑን በወለጋ ውስጥ ከ70 በላይ አማራዎች በኦነግ ሽብርተኞች ተገድለዋል። በዚህ ፍጻሜ በሌለው የአማራ ጄኖሳይድ የኦሮሚያ ክልል መንግስት እጅ እንዳለበት መጠራጠር የዋህነት ነው ይላሉ ውስጥ አዋቂዎቹ። የጠቅላይ ሚኒስትሩም ዝምታ ለአማራ ህዝብ ሰቆቃ ከደንታ ቢስነት የከፋ ነገር እንድንጠራጠር ቢያደርገን አትፍረዱብን ይላሉ በርካታ የአማራ ምሁራንና ልሂቃኖች። አማራ ከራሱ በቀር ማንም የሚደርስለትና የሚታደገው እንደሌለ ግልጽ ሆኗል በማለት ይቀጥላሉ። ስለዚህ አማራን ለማጥፋት ቆርጠው የተነሱ የኦነግ አረመኔዎችንና ለግድያ የሚያሰማሯቸውን ባለስልጣኖች መጋፈጡ ፈጥኖም ሆነ ዘግይቶ የማይቀር እየመሰለ መጥቷል በማለት የወቅቱን አካሄድ ከነመፍትሄው ያወሳሉ። ይህን ፈተና በድል ለመወጣት የአማራ ህዝብ ባለባሌ ልዩነቶች መከፋፈል የጥፋት መንገድ መሆኑን ተረድቶ ምንም በማያናውጠው አንድነቱ መቆም ይኖርበታል። በኢትዮጵያዊነታቸው ከማይደራደሩ የሌላ ብሔር ወገኖች ጋር ህብረት መፍጠር ያሻዋል። ኦህዴድ፣ ኦነግ፣ የኦሮሚያ ብልጽግና ልክ የአማራ ጥላቻ እያጠባ አሳድጓቸው እንደሞተው እንደ ወያኔ ወደ አማራ ርስቶች መስፋፋት ያልማሉ። ይህ ቅዠታቸው ቀስ በቀስ ጥርሱን እያገጠጠ መጥቶ ባለፉት ሳምንታት ሸዋሮቢት፣ አጣዬና ከሚሴን በወረሩት የኦነግ ሽብርተኞች የተፈጸመው ግድያ አሳይቶታል። በአማራ ህዝብ ላይ በኦሮሚያ በቤኒሻንጉል እየተካሄደ ያለውን አሰቃቂ ግድያና ማፈናቀል ለዓለም አቀፉ ህብረተሰብና ለሰብአዊ መብት ድርጅቶች ማሳወቅ የአማራን ህልውናም ሆነ የኢትዮጵያን አንድነት ለማስጠበቅ ለሚደረገው ትግል ጥልቅ አስተዋጽኦ የሚኖረው የህዝብ ግንኙነት ስራ ነው። ስለዚህ በተለያዩ የሀገራችን ክፍሎች የሚፈጸሙትን ግድያዎችና ዘር ተኮር ጥቃቶች የሚያሳዩ ቪዲዮዎችና ፎቶግራፎችን እንዲሁም ከአይን ምስክሮች የሚገኙ መረጃዎችን በማሰባሰብና በማዘጋጀት በሰፊው እንዲሰራጩ ማድረግም አስፈላጊ ነው። በየጊዜው ለሚፈናቀሉ፣ የአካል ጉዳት ደርሶባቸው ለሚተርፉ፣ ወላጆቻቸው ለተገደሉባቸው፣ የቤተሰብ ኃላፊዎችን አጥተው ችግር ላይ ለወደቁ የአማራ ዜጎች በፍጥነት የሚያስፈልጋቸውን ማድረስ ይቻል ዘንድ ቋሚና ታማኝ የእርዳታ ማስተባበሪያ ድርጅት ተቋቁሞ በወርሃዊ የአባሎች ክፍያና በአስቸኳይ የችግር ጊዜ መዋጮ የተደራጀ የገንዘብ አቅም እንዲኖር ማድረግ ይቻላል። እነዚህን እንደ መፍትሄ አቅጣጫ እየተገበሩ ሁኔታውን ባንክሮ መከታተል ይገባል የሚል አቋም ብዙሃኑ የአማራ ምሁራንና ማህበራዊ አንቂዎች ድምዳሜያቸውን እያንጸባረቁ ይገኛሉ። ከዚህ ባሻገር ጨፍጫፊዎችን አሸባሪ ለማለት ስንት ሰው መግደል አለባቸው የሚልም ጥያቄ የሚያነሱ ወገኖች አልጠፉም። በሀገራችን የንጹሐን ግድያ እየተባባሰ መሄዱ በእጅጉ ያሳዝናል። ለፖለቲካ ትርፍ ተብሎ ንጹሐንን መጨፍጨፍ ደግሞ አውሬነት ነው፣ ይዘገንናል። በንጹሐን ሞት መነገድና ሌላ ጭፍጨፋ እንዲካሄድ ኃላፊነት በጎደለው መልኩ ፕሮፓጋንዳ ማካሄድም ለሕዝብ አለማሰብ ነው። ከመንግስት ኃይል ጋር ተዋግቶ ስንዝር መሬት መያዝ የተሳነው ኦነግ እንደ አልቃይዳ፣ እንደ አልሸባብ ወይም አይኤስአይኤስ ሽብርን እንደ ትግል ስልት መጠቀም ከጀመረ ሰነባብቷል። በህወሓት የሚደገፈው ይህ ቡድን ቦታ እየለዋወጠ፣ ዘርን እየለየ ንጹሐን ኢትዮጵያውያን አርሶ አደሮችን በአሰቃቂ ሁኔታ ይጨፈጭፋል። ህወሓቶች በኦነግ የሽብር ተግባር ለማግኘት የሚፈልጉት ትርፍ መንግስትን ከገዳዮች ይተባበራል፣ ራሱ መንግስት ገዳይ ነው፣ መምራትም አልቻለም የሚል አስተሳሰብ በህዝብ ዘንድ ለመፍጠር ነው የሚሉም አልታጡም። እናም ሰው በተገደለ ቅጽበት መንግስት ላይ ጣት መቀሰሩ በገዳዮችና አስገዳዮች ይጀምርና ሌሎችም ይቀባበሉታል። አንዳንዶች በየዋህነት፣ ሌሎች ሆን ብለው ሊያተርፉበት መንግስትን ይወነጅላሉ። ለዚህ ውንጀላቸውም ጨፍጫፊዎችን ለምን አያጠፋቸውም የሚል እሳቤ ነው። ግና ሲቪሎችን በየመንደሩ እየተሽለከለከ የሚገድልን ጥለማሞት መከላከልም ሆነ መደምሰስ ከባድ ነው። አልሻባብ የብዙ አገር ሰላም አስከባሪዎች ተሰማርተውበት ዛሬም አለ። ዛሬም እየተሽለከለከ የንጹሐንን ደም ያፈሳል። የኢትዮጵያ መልክዓ ምድር ደግሞ አሸባሪዎች እንዲሽለከለኩበት ያመቻል። አንዳንዶች በምርጫ ቅስቀሳቸው አሁን ያለው መንግስት የንጹሐንን ግድያ ማቆም አልቻለም ወይም አልፈለገም ይሉና እነርሱ ወደ ስልጣን ቢመጡ ወዲያው የሚያስቆሙት የሚመስል ተስፋ ይሰጣሉ። ግን እንዴት? አሁን ካለው መንግስት በላይ የጸጥታ ኃይል ገንብተው ወይስ እንዴት? በየአርሶ አደሩ ቤት በራፍ ጥበቃ አቁመው ወይስ በምን ተአምር? ይህ እጅግ አስቸጋሪ፣ ምናልባትም የመንግስት ለውጥ ተደርጎ ሽግግር ሲካሄድ የበለጠ እልቂት ሊመጣ እንደሚችል፣ ከግራና ከቀኝ ጽንፈኞች ወደ ስልጣን ከመጡ ደግሞ መተላለቁ የከፋ እንዳይሆንም ያሰጋል። መንግስት ግን አንድ ነገር ማድረግ ያለበትና ያላደረገው ጉዳይ ወያኔንና ሸኔን ከበቂ በላይ በሽብር ተግባር ላይ ተሰማርተውና በሽብርም የበርካታ ዜጎችን ሕይወት በአሰቃቂ ሁኔታ ቀጥፈው በአሸባሪነት አለመፈረጃቸው ነው። ይህ ባለመደረጉም ባንዲራዎቻቸውን ይዘው በዓለም አደባባይ እየፎለሉ ነው። አሸባሪ ተብለው ቢፈረጁ ይህን ማድረግ አይችሉም። የፋይናንስ ዝውውራቸው ይገታል። አባሎቻቸውና መሪዎቻቸው ላይ የጉዞ እገዳ ማስደረግ ይቻላል። ሚዲያዎቻቸውን ማዘጋትና ደጋፊዎቻቸው በግልጽ ድጋፍ እንዳያደርጉላቸው ለመግታት እድል ይፈጥራል። በአጠቃላይ ግን እነዚህ ጭራቆች የሀገራችንና የሁሉም ኢትዮጵያውያንን ጠላቶች መሆናቸውን ተገንዝበን እነሱን ለማጥፋት የመንግስት ቁርጠኝነት፣ የህዝቡና የፖለቲካ ፓርቲዎች በአንድነት ከመንግስት ጋር መቆም ይኖርባቸዋል። ልክ በጁንታው ላይ እንደተደረገው ዘመቻ ማለት ነው። ሌላው ሰሞነኛው ጉዳይ ኦነግ የታጠቀው ራሽያ ሰራሽ ድራጉኖቭ አነጣጥሮ ተኳሽ ጠመንጃ ነው። መነሻ ጥያቄው እነዚህ የኦነግ ወታደሮች ከየት አመጡት፣ ማን አስታጠቃቸው የሚለው ነው። የኦነግ ወታደሮች የታጠቁት ከመጋዘን የወጣ አዲስ ጠመንጃ ድራጉኖቭ አነጣጥሮ ተኳሽ ጠመንጃ ወይም ድራጉኖቭ sniper rifle የሚባል ሲሆን ሩሲያ ሰራሽና ባለመነጽር የረጅም ርቀት ጠመንጃ ነው። መሳሪያው እስከ 1.2 ኪሎ ሜትር ርቀት የሚገኝ ኢላማን የመምታት አቅም አለው። በመደበኛ ገበያ የአንዱ ዋጋ እስከ 11,000 ዶላር ይሸጣል። ይህ ድራጎኖቭ አነጣጥሮ ተኳሽ አዲስ ጠመንጃ በኢትዮጵያ ውስጥ ለመጀመሪያ ጊዜ የታየው የጠቅላይ ሚኒስትሩ የሪፐብሊካን ጋርዶች ተመርቀው ወታደራዊ ትርኢት ሲያሳዩ ነው የሚሉ መረጃዎች ሰሞኑን ብቅ ማለት ጀምረዋል። እውነት ነው። ይህ በምስሉ ላይ የምታዩት የኦነግ ወታደሮችን ጨምሮ ድራጎኖቭ አነጣጥሮ ተኳሽ ጠመንጃ የታጠቀው መላው የኦነግ ጦር የታጠቀው ከመጋዘን የወጣ አዲስ ጠመንጃ መንግስት አንዱን በ11 ሺህ የአሜሪካን ዶላር እየገዛ ሪፐብሊካን ጋርዱን ለማስታጠቅ ከገዛው ጠመንጃ ነው የሚል መላምት እንዲነሳ ምክንያት ሆኗል። ያንን ሁሉ በሰሞነኛው ቪዲዮ ያየነውን የኦነግ ጦር ኦነግ ለአንድ የድራጉኖቭ አነጣጥሮ ተኳሽ ጠመንጃ 11 ሺህ የአሜሪካ ዶላር እያወጣ ሊገዛና ሊያስታጥቀው አይችልም። የኦነግ ጦር የታጠቀው ድራጉኖቭ አነጣጥሮ ተኳሽ ጠመንጃ መንግስት ከኢትዮጵያ ድሃ ገበሬ በተሰበሰበው ግብር ሪፐብሊካን ጋርዱን ለማስታጠቅ በሚል ሰበብ አንዱን ጠመንጃ 11 ሺህ የአሜሪካ ዶላር እየገዛ ወደ ሀገር ውስጥ እንዲገባ ያደረገውና መከላከያ መጋዘን ውስጥ እንዲከማች የተደረገው አዲስና ዘመናዊ ጠመንጃ ነው። ምን ይሄ ብቻ! የኦነግ ጦር የለበሰው ወጥ የሆነ ዩኒፎርም፣ ጫማ እና መሰረታዊ የውትድርና መሳሪያዎችን የሚያዝሉበት medical kit ም ወደ ትግራይ የዘመተው ሰራዊት እንኳን የሌለው የመንግስት ሪፐብሊካን ጋርዶች ብቻ እንዲይዙት የተፈቀደው የመከላከያ መሳሪያ ነው። የአማራ ተወላጆችን ለመጨፍጨፍ የሚጓጓዙትን በኦሮሚያ ፖሊስ እና ልዩ ኃይል ተሽከርካሪዎች እንደሆነ መረጃዎች እያመላከቱ ነው። ሲጠቃለል ይህ ሁሉ የሚያሳየን የኦነግ ጦር ራሽያ ሰራሽ ባለመነጽር የረጅም ርቀት ድራጎኖቭ አነጣጥሮ ተኳሽ ጠመንጃ እንዲታጠቅ የተደረገው፣ ወጥ የሆነ ዩኒፎርምና ጫማ የለበሰው፣ እናም መሰረታዊ የውትድርና መድኃኒቶች አቅርቦትን ከነ medical kit ኡ የሚቀርብለት በመንግስት በራሱ ነው በሚል ህዝቡ ድምዳሜ ላይ የደረሰ ይመስላል። በሌላ አነጋገር ኦነግ የታጠቀው የሪፐብሊካን ጋርድ ከመጋዘን የወጣ አዲስ ራሽያ ሰራሽ ባለመነጽር የረጅም ርቀት ድራጎኖቭ አነጣጥሮ ተኳሽ የመንግስት ንብረት ጠመንጃ ነበር። ለዚህም ነው አማራንና አማርኛን ከኦሮሚያ ለማጥፋት በአንዳንድ የጽንፈኛው ኦሮሚያ ባለስልጣናት አዝማችነት፣ ስንቅና ትጥቅ አቅራቢነት የኦነግና የኦሮሞ ልዩ ኃይል በአማራ ላይ እያካሄዱት ላለው ጭፍጨፋ ዋናው ተጠያቂ የፍጅቱ ጠማቂና ስራ አስፈጻሚ የአገዛዝ ቁንጮ አመራሮች ራሳቸው ናቸው የሚል ሚዛን እየደፋ የመጣው። እኛም በዚህ እንስማማለን። አበቃን።